በሀገራችን ያሉ የፍትህ ተቋማት ገለልተኝነታቸውን ጠብቀው ለሕዝብ አገልጋይ ከሆኑ ለሕዝቡ አይነተኛ ሚና ይጫወታሉ። እነዚህ የፍትህ ተቋማት ታዲያ በርካታ ችግሮች እንዳሉባቸውም ይነገራል። አዋሽ ሬዲዮ ያነጋገራቸው የፖለቲካ ፓርቲዎች እንደገለጹትም ከጥቂት ጊዜያት በፊት ማሻሻያ ለማድረግ ጥረት ቢደረግም አሁንም ድረስ ሙሉ ለሙሉ ከፓርቲ ከፖለቲካ ገለልተኛ አይደሉም ሲሉ የነጻነትና እኩልነት ፓርቲ ሊቀመንበር አቶ አብዱል ከድር አደም ይገልጻሉ።
የፍትህ ተቋማት ኢትዮጵያ ውስጥ በርካታ ችግር እንዳለባቸው ይታወቃል። ከባለፈው 3 ዓመት ሀገራችን ላይ ባለው የለውጥ እንቅስቃሴ አንዳንድ ሪፎርሞችን ለማድረግ ሙከራ ተደርጓል። በዚህም የተገኙ አንዳንድ መሻሻያዎች ይኖራሉ። ሆኖም ግን አሁንም ቢሆን ፍትህ ተቋማት ሙሉ ለሙሉ ከፖለቲካ ገለልተኛ ናቸው፣ ከፓርቲ ገለልተኛ ናቸው እና ፍትሃዊ የሆነ አገልግሎት ይሰጣሉ ለማለት ከባድ ነው። በተለይ ከፖለቲካ ፓርቲዎች እንቅስቃሴ ጋር በተያያዘ በፌዴራልም ይሁን በክልል የተለያዩ ፓርቲዎች አመራሮች መታሰር፣ በፍርድ ሂደት ላይ ያጋጠማቸው ችግሮች ስንመለከት የፍትህ ተቋማት በሚፈለገው ደረጃ ነጻና ገለልተኛ ናቸው ለማለት ይከብዳል።
በተለይም በስድስተኛው ሀገራዊ ምርጫ ተአማኒ የፍትህ ተቋም አለ ብሎ ካልታመነ በሂደቱ ላይ አሉታዊ ተጽዕኖ ስለሚኖረው ይህንን ሊዳኝ የሚችል ገለልተኛ ተቋም ያስፈልጋልን ብለዋል።
አጠቃላይ በፖለቲካ ሂደቱም ይሁን በተለይ ከምርጫ ጋር ተያይዞ የፖለቲካ ፓርቲዎች እንዲሁም መራጩ ከምርጫ ጋር በተያያዘ ችግር ቢፈጠር ፍትሐዊ የሆነ ፍርድ ሊሰጥ የሚችል የፍትህ አካል አለ ብሎ ካላመነ በሂደቱ ላይ አሉታዊ ተጽዕኖ ይኖረዋል። እንደሚታወቀው ከምርጫም ጋር ተያይዞ የተለያዩ ክርክሮች፣ ልዩነት ሊፈጠሩ ይችላሉ። በምርጫ ውጤት ላይ የሀሳብ ልዩነት ሊፈጠር ይችላል። እነዚህን ሊዳኝ የሚችል ፍትህ አካል መኖሩ በአጠቃላይ ለሀገራችን ሰላማዊነት እንደዚሁም ደግሞ ለምርጫው ነጻነትና ፍትሐዊነት ትልቅ አስተዋጽኦ ነው ያለው።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ የህዝብ ግንኙነት አቶ ናትናኤል ፈለቀ እንዳሉትም ገለልተኛ ናቸው አይደሉም ለማለት የሚያበቃ ነገር አላየንም። ነገር ግን በአንዳንድ ውሳኔዎች ላይ ገለልተኛ እንዳልሆኑ የሚያሳዩ ጉዳዮችም አሉ ብለዋል።
በአንዳንድ ጉዳዮች የሚሰጧቸው ውሳኔዎች ፍጹም ገለልተኛ እንዳልሆኑና ለገዢው ፓርቲ ወገንተኛ እንደሆኑ ወይም ደግሞ ለገዢው ፓርቲ ባይሆንም ለአንድ አይነት የፖለቲካ አመለካከት ወገንተኛ እንደሆኑ የሚያሳዩ ውሳኔዎች ሲወስኑ አይተናል። አንዳንድ ጊዜ ደግሞ አልፎ አልፎም ቢሆን against ስልጣን ላይ ያለው መንግስት የማይፈልጋቸውን ውሳኔዎች ሲወስኑ አይተናል። ግን በልበ ሙሉነት ገለልተኛ ናቸውም አይደሉምም ለማለት አንደኛ ጠለቅ ያለ ከተቋቋሙበት ዓላማ አንጻር እየሰሩት ያለውን ስራ መፈተሽ ያስፈልጋል። ሁለተኛ ደግሞ በቂ ጊዜ መስጠት ያስፈልጋል። አሁን የፍትህ ተቋማት የምንላቸው እንግዲህ የ reform process ውስጥ እየሄዱ ናቸው ተብለው ገና 2 ዓመትና እዛ አካባቢ እያስቆጠሩ ያሉ ናቸው። እኛ በምንፈልገው ደረጃ ዲሞክራሲውን ማገዝ በሚችል ሁኔታ ነጻና ገለልተኛ ሆነው ስራቸውን ለመስራት ልምድ ማካበት አለባቸው። ያ ደግሞ ጊዜ ይፈልጋል ብለን ነው የምናምነው።
ገለልተኛ የፍትህ ተቋማት ተገንብቷል ማለት ብቻም ሳይሆን በባለሙያ የሚመሩና መንግስትንም ቢሆን መገደብ የሚችሉ መሆን አለባቸው ብለዋል።
እኛ እምነት የፍትህ ተቋማት የትኞቹም ዲሞክራሲ ተቋማት በፍጹም ገለልተኛነትና በባለሙያዎች የሚመሩ መሆን አለባቸው ብለን እናምናለን። ሀገር ውስጥ ሰላምና ደህንነት እንዲመጣ፣ የዜጎች መብት እንዲከበር ለማስቻል እነዚህ ተቋማት ገለልተኛ ሆነው በባለሙያ መመራታቸው ብቻ ሳይሆን መንግስትን ራሱ ማስቆም የሚችሉ፣ መገደብ የሚችሉ ሆነው ጠንካራ ሆነው መቋቋም አለባቸው ብለን እናምናለን።
የህብር ኢትዮጵያ ዋና ሰብሳቢ አቶ ግርማ በቀለ በበኩላቸው ተቋማት በአዋጅም ይሁን በሕግ ለተሰጣቸው ዓላማ እየሰሩ አለመሆን ሀገራችንን ለአደጋ የዳረጋት ጉዳይ ነው ብለዋል።
እኛ ሀገር ውስጥ የትኛውም major ከምንለው ችግር ሀገሪቱ ውስጥ ካለው ፈተና የተቋማት ግንባታ እየተበረታታ ነው ማለት ሳይሆን ጅምሩም የለም። የሚቋቋሙ ተቋማት ለተቋቋሙበት ዓላማና ለተሰጣቸው አዋጅም ይሁን በህገ መንግስት በተሰጣቸው mandate ና በተሰጣቸው ተልዕኮ ቆመው እየሰሩ ነው የሚለው ነገር አገራዊ ችግራችንና ለብዙ ፈተና የዳረገን ይህ ነው ብለን ነው የምናምነው።
በቀጣይም ገለልተኛ የሆኑ ተቋማትን ለመመስረት በመጀመሪያ ነጻነታቸውን የሚገድቡ ህጎችን መፈተሽ፣ መቀየር የሚገባቸውን መቀየርና በተቋሙ የሚሰሩ በየትኛውም ደረጃ ያሉ ሰዎች ከፖለቲካ ፓርቲ ገለልተኛ መሆን አለባቸው። እንዲሁም በፖሊስ፣ በአቃቢ ህግ፣ በፍርድ ቤት ያሉ ኃላፊዎችና ሰራተኞች በቀጥታም ይሁን በተዘዋዋሪ ከፓርቲዎች ጋር በተለይም ከገዢው ፓርቲ ጋር ከፖለቲካ መለየት ያስፈልጋልም ብለዋል።